ጤና ይስጥልን፣ እንዴት ናችሁ? እንግዲህ ብዙዎቻችሁ በተለያየ በቲክቶክም በቴሌግራም ላይ ምናምን አንዳንድ ቪዲዮዎችን ብታሳየን ምናምን ባላችሁት መሰረት እንግዲህ ዛሬ ከአንድ ቪዲዮ ጋር መጥቼላችኋለሁ። ይህም የመጀመሪያው ቪዲዮ ነው በእኛ ቻናል። የሆነ information ታገኙበታላችሁ ብዬ አስባለሁ። ስለዚህ ቀጥታ ወደ ቪዲዮ እንገባለን። የዛሬው ቪዲዮ ምንድን ነው? ለ scholarship አምስቱ ወሳኝ document ኦች የሚል ስያሜ ሰጥቼዋለሁ። ስለዚህ scholarship ከማመልከታችሁ በፊት scholarship ለማመልከት የት scholarship ላመልክት፣ scholarship የሚገኘው የት ነው ምናምን የሚለውን ጥያቄ ራሳችሁ ሳትጠይቁ በፊት እጃችሁ ላይ ማስገባት ያለባችሁ አምስት ወሳኝ document ኦች አሉ ማለት ነው። ስለዚህ እነዛን document ዛሬ እናያለን። የመጀመሪያው document የሚሆነው ፓስፖርት ነው። ፓስፖርት የትኛውም አይነት scholarship form ገና ስታመለክቱ ራሱ ፓስፖርት ትጠየቃላችሁ። የፓስፖርት ቁጥር ትጠየቃላችሁ። የተለያዩ ብዙ ፎርሞች ላይ ልትሞሉ ትችላላችሁ። ስለዚህ እነዛን ፎርሞች ስትሞሉ ስማችሁን ማለት ነው በፓስፖርቱ መሰረት የአባት ስም፣ የአያት ስም እና የራሳችሁን ስም በፓስፖርቱ መሰረት ስለሆነ ሁሉም ፎርም ላይ ተመሳሳይ የሆነ ስም ስለሆነ መሙላት ያለባችሁ። ስለዚህ ተመሳሳይ ወጥ የሆነ ስም ደግሞ መሆን ያለበት ልክ ፓስፖርታችሁ ላይ እንደተጻፈ አይነት ስም መሆን ስላለበት ፓስፖርታችሁን ማውጣት በጣም ወሳኝ ነው። የትም ሳታመለክቱ scholarship ለማመልከት ገና ሳትጀምሩ በፊት ይሄ አንድ ወሳኝ document ነው ማለት ነው። ሌላው ወሳኝ document ወደ ማመልከቱ ሳትገቡ በፊት ሁሉም scholarship ኦች የሚጠይቋችሁ ምንድን ነው? CV ነው። CV ስለ ትምህርታችሁ የሚያወራ፣ ስራ ደግሞ ከሰራችሁ ስለ ልምድ የሚያወራ፣ የሰራችሁት research ካለ በተለይ ደግሞ ይሄ PhD ምናምን የምታመለክቱ ልጆች ካላችሁ ደግሞ ማስተርሳችሁ እያለ የ publish ያደረጋችሁት research ካለ የሚያሳይ፣ ከዛ አንዳንድ ክህሎቶችን ለምሳሌ ኮምፒውተር ክህሎት ሊሆን ይችላል፣ or ከ scholarship ኡ ጋር ተያይዞ scholarship ኡ ሊጠቅማችሁ የሚችል፣ ለ scholarship ኡ ለማመልከት ማመልከቻችሁን ሊጠቅም የሚችል አንዳንድ ክህሎቶች ካሉ ደግሞ ልክ እንደነ ለምሳሌ ኮምፒውተር ሊሆን ይችላል፣ የተለያዩ ሶፍትዌሮችን ጥሩ አድርጎ መስራት መጠቀም ሊሆን ይችላል። ለምሳሌ Microsoft Office ሊሆን ይችላል። ሶፍትዌሮች የተለያዩ እንደ SPSS፣ እንደ Stata ያሉ አይነት ሶፍትዌሮች ሊሆን ይችላል። ስለዚህ እነዚህ አይነቶችን ክህሎት በሚለው ስር አንዳንድ ሰርተፊኬቶች ዩኒቨርሲቲ እያላችሁ ሊሆን ይችላል፣ high school ላይ ያላችሁ ሊሆን ይችላል። በትርፍ ጊዜያችሁ የሰራችሁት ስራ የተሰጣችሁ ሰርተፊኬት ሊሆን ይችላል። ወይም የተለያየ ክህሎት ለማዳበር attend ያደረጋችሁት training ሊሆን ይችላል። Whatever it is ግን እነዚህን highlight የሚያደርግ CV በጣም CV የሚመረጠው በአንድ page ብቻ ሁሉም ነገር ማለቅ አለበት ማለት ነው። ስለዚህ ሁሉንም ነገራችንን በአንድ page ለማድረግ መጣር አለብን ማለት ነው። በአንድ page ለማድረግ ደግሞ የሚጠቅመን አንዱ ነገር ምንድን ነው? ወሳኝ ወሳኝ የሆኑ ነገሮችን highlight የምናደርገው እንጂ CV ላይ ብዙ ልጆች ስህተት የምትሰሩት ቅራቅንቦ በቃ የሌለ፣ ለምሳሌ high school፣ elementary እያላችሁ የምትጽፉ ልጆች አላችሁ። CV ላይ አስወጡ። ከእናንተ high school ከእናንተ elementary ማንም ጉዳዩ አይደለም። እና language ደግሞ የምታስገቡ ልጆች አላችሁ። ብዙ ቦታ ይወስድባችኋል። አስፈላጊ አይደለም language። በተለይ local የኢትዮጵያ language ኦች ማወቃችሁ እንዳለ ሆኖ multilingual ብላችሁ በአንድ sentence መጻፍ ትችላላችሁ። አብዛኛው ጊዜ በተለይ ከ scholarship ጋር የተያያዘ ነገር እንግሊዝኛ ቋንቋችሁ ነው የሚያስፈልገው ማለት ነው። ስለዚህ ብዙም ባትጨናነቁ ለእንደዚህ አይነት ነገር። አገር ውስጥ ስራ ከሆነ ለተለያዩ NGO ዎች ስራ የምታመለክቱ ልጆች ካላችሁ ምናልባት አማርኛ፣ ትግረኛ፣ ኦሮምኛ ሁሉንም መቻላችሁ ምናምን ከሌላው ስራ ፈላጊ የተሻለ አድርጎ ሊያቀርባችሁ ይችላል። ስለዚህ ለእንደዚህ አይነት ጊዜ ልናስገባ እንችላለን፣ ሊጠቅመንም ይችላል። ነገር ግን ለ scholarship የኢትዮጵያ local language ኦች ማወቅ አለማወቅ ያን ያክል CV ያችሁን ቦታውን አጨናንቆ ዝም ብሎ የሆነ የማይሆን CV ልትሰሩ ከማለት ውጭ CV ያችሁን simple ለማድረግ እንደዚህ አይነት አላስፈላጊ የሆኑ part ኦችን ከ CV ያችሁ ውስጥ ብታወጡት በአንድ page ቆንጆ CV ትሰራላችሁ ማለት ነው። ስለዚህ የትምህርት እድል፣ የተማራችሁበት ትምህርት፣ ዩኒቨርሲቲውን፣ የተመረቀባችሁበትን ዓመት የሚገልጽ፣ ከዛ የስራ ልምዳችሁን ከነ role ኡ bullet bullet እያደረጋችሁ፣ ነጥብ ነጥብ እያደረጋችሁ ታደርጉታላችሁ ማለት ነው። So this is another very important document for your scholarship ማለት ነው። ሌላው በእጃችሁ ላይ ማስገባት ያለባችሁ ስለ scholarship ከማሰባችሁ በፊት ዲግሪና ትራንስክሪፕት ነው። Original ም ያላችሁ original ይሆናል፣ student copy ም ያላችሁ student copy ይሆናል። እኔ ለምሳሌ የትኛውንም ዲግሪን የትኛውንም ሰርተፊኬቴን original ኡ ኖሮኝ አያውቅም። ነገር ግን በለንደን እና በአውስትራሊያ scholarship ለመማር ችያለሁ ማለት ነው። ስለዚህ student copy ም ይሆናል። Original የለኝም ብላችሁ አትዳከሙ። Original የለኝም ብላችሁ አትስነፉ። ላለማመልከት ላለመጣር ምክንያት አትፈልጉ ማለት ነው። Just አሉ፣ እነሱ ትንሽ ፍንጭ ነው የሚፈልጉት። መጨረሳችሁን፣ መማራችሁን በተወሰኑ document ኦች ማስረጃ ካቀረባችሁ you are good to go ማለት ነው። ስለዚህ እንደዚህ አድርጋችሁ ብትሄዱበት ጥሩ ነው ብዬ አስባለሁ። በእጃችሁ የሌለ ደግሞ ትራንስክሪፕት የለኝም የምትሉ ደግሞ ካላችሁ ሌላ አንድ ሁለተኛ አማራጭ ምንድን ነው? በየሴሚስቴሩ የተሰጣችሁን grade report Google ላይ ገብታችሁ Google search, I mean Google ላይ ትገቡና ሁሉንም scan ካረጋችሁት በኋላ፣ ስለዚህ ሴሚስቴሮችን በቅደም ተከተል ማለት ነው። ሴሚስቴሮችን በቅደም ተከተል scan ካረጋችሁና ከደረደራችሁ በኋላ ጎግል የራሱ online free site ኦች አሉ። Merge file የሚሉ አሉ። እነሱን ሄዳችሁ merge ስታደርጉ የሁሉንም ሴሚስቴር እንደ አንድ ፋይል በአንድ document ይይዝላችኋል። ስለዚህ ትራንስክሪፕት ኖራችሁ ማለት ነው። በዛ scholarship ያገኙ ልጆች አውቃለሁ። ምክንያቱም ይሄ ኢትዮጵያ ውስጥ በጣም የብዙ ተማሪዎች ችግር ስለሆነ ነው። ትራንስክሪፕት የለኝም የምትሉ ብዙ ናችሁ። የቲክቶክ ቪዲዮ ላይም አንዳንድ comment ስታደርጉ ምናምን ነገር የሆነ የማየው ነገር፣ ቴሌግራም ላይም ስትልኩልኝ ኢሜይልም ስትልኩ ትራንስክሪፕት የለኝም የምትሉ ልጆች አላችሁ። እና በዚህ way grade report ኣችሁን የየሴሚስቴሩን scan አድርጋችሁ ሁሉንም በቅደም ተከተል ከደረደራችሁ በኋላ እሱን እንደ ትራንስክሪፕት መጠቀም ትችላላችሁ ማለት ነው። So ሶስተኛው document ኣችን ዲግሪና ትራንስክሪፕት ነው። ይሄ እነዚህ አሁን እንግዲህ discuss እያደረኳቸው ያለሁት ምንም scholarship ለማመልከት፣ ምንም ዩኒቨርሲቲ ላይ apply ለማድረግ ሳትጀምሩ በፊት እጃችሁ ላይ መያዝ ያለባችሁ፣ ማደራጀት ያለባችሁ document ነው ማለት ነው። Well, the next thing is IELTS ነው። IELTS አብዛኛው ጊዜ የ International English Language Test Center፣ International English Language Test Service ይሉታል IELTS ን ሲተነትኑት። ስለዚህ ኢትዮጵያ ውስጥ ይሄ IELTS በእንግሊዝ ኤምባሲ አዲስ አበባ ላይ ይሰጣል። ክፍለ ሀገር ደግሞ ጎንደር ላይ British Council ላይ ይሰጣል። ስለዚህ አብዛኛው አማራ ክልል ያላችሁ አዲስ አበባ ከመምጣት ጎንደር ላይ የትራንስፖርት ወጪ ምናምን ቀንሳችሁ ጎንደር ላይ መውሰድ ትችላላችሁ ማለት ነው። So ብዙዎቻችሁ ልጆች IELTS ለማለፍ የምትጠራጠሩ አላችሁ። IELTS የማያስፈልገው scholarship የቱ ነው እያላችሁ የምትጠይቁ ልጆች ደግሞ አላችሁ። እኔ ልመክራችሁ የምፈልገው ምንድን ነው፣ እንደምንም ብላችሁ ይህን IELTS ብትፈተኑ ይመረጣል። ምክንያቱም አንድ IELTS ኡን ከተፈተናችሁ ሰርተፍኬታችሁ እጃችሁ ላይ ካለ IELTS ን ብቻውን ስለ IELTS ማወቅ ያለባችሁ or IELTS ላይ ያሉ የተሳሳቱ or የተዛቡ አመለካከቶች ምናምን ብቻውን ቪዲዮ ሰራላችኋለሁ። እሱ ለአሁኑ ግን ልላችሁ የምፈልገው ነገር ምንድን ነው፣ ተፈተኑት፣ ብትፈተኑት ይመረጣል። ምክንያቱም ይሄ ሰርተፊኬት ካላችሁ ዓለም ላይ ያለውን 100% የ scholarship criteria ታሟላላችሁ፣ የ English language criteria ማለት ነው። ስለዚህ IELTS የማይጠይቀን scholarship ከመፈለግ የምታወጡት ጊዜ፣ የምታወጡት energy፣ IELTS ን ለመፈተን ከምታወጡት energy አንጻር ስታዩት IELTS ብትፈተኑ ይመረጣል። ከዛ ጥቅሙ በጣም እንትን ይላል። ሁሉም scholarship ላይ ለማመልከት የማለፍ chance ኣችሁን ታበዛላችሁ። ምክንያቱም ሁሉም scholarship ላይ criteria እያሟላችሁ ስለምትሄዱ ማለት ነው። ስለዚህ እኔ እሱን ነው የምመርጣችሁ። አይ አልፈተንም ብሩ ውድ ነው የምትሉ ካላችሁ ደግሞ፣ አይ ማለፌንም እርግጠኛ አይደለሁም የምትሉ ልጆች ደግሞ ካላችሁ third option አለ። Third option ምንድን ነው? ለምሳሌ እኔ ያደረኩት የእኔ IELTS ስፈተን ማስተርሴን ለመማር ጠቅሞኛል። ከዛ በኋላ ለ PhD ግን IELTS ሁለተኛ አልተፈተንኩም፣ ግን expire አድርጎ ነበር። ስለዚህ expire አድርጓል ስላቸው መፈተን አለብህ አሉኝ። ሌላ option የለም ወይ ስላቸው ምንድን ነው ያሉኝ?
ለመጨረሻ የባለፈው ትምህርትን ስትመረቅ የተመረቅከው ባለፉት 5 ዓመታት ውስጥ ከሆነና የተማርከው ትምህርቱ የሚሰጠው በእንግሊዝኛ እንደሆነ መረጃ ካመጣህልን ይቻላል። ስለዚህ እሱን አቀረብኩላቸው። ትራንስክሪፕት ላይ medium of instruction English ይላል። የተመረቅኩት within last 5 years ነው። ያ IELTS ን replace አደረገልኝ ማለት ነው። ስለዚህ IELTS አልፈተንም የምትሉ ልጆች ደግሞ ካላችሁ እነዚህ ሁለት ነጥቦች ካሟላችሁ፣ የመጀመሪያው የተመረቃችሁት ባለፉት 5 ዓመታት ውስጥ ከሆነ፣ አሁን ዛሬ ይህን ቪዲዮ እያያችሁ ባላችሁበት ሰዓት ወደኋላ ተመልሳችሁ እስከ 5 ዓመት ድረስ ምርቃታችሁ በእነዚህ ወደኋላ እስከ 5 ዓመት ድረስ ከሆነ፣ የዛሬ አንድ ዓመት፣ የዛሬ 2 ዓመት፣ የዛሬ 3 ዓመት፣ የዛሬ 4 ዓመት፣ የዛሬ 5 ዓመት ወደኋላ እስከዚህ መሀል ውስጥ ተመርቃችሁ ከሆነ እና ትራንስክሪፕታችሁ ላይ ይላል medium of instruction የምትላለች እዛ ከላይ፣ እሱ ላይ medium of instruction English የሚል ካለ ይሄን ሁለቱን አንድ ጋር አድርጋችሁ IELTS ን replace አድርጋችሁ በዚህ የ IELTS ን criteria ማሟላት ትችላላችሁ ማለት ነው። So IELTS ወሳኝ አራተኛው document ነው። እሱም ማትፈልጉ ደግሞ በ third option ኑ አሁን እንዳልኳችሁ አድርጋችሁ ይሄንን document ማደራጀት አለባችሁ። የእንግሊዝኛ ጉዳያችሁን በዚህ መጨረስ አለባችሁ ማለት ነው። The next thing ማድረግ ያለባችሁ፣ እጃችሁ ላይ ማስገባት ያለባችሁ አንዳንድ ሰርተፊኬቶችን፣ አሁን ሰርተፊኬት ሂዱና ፍጠሩ እያልኳችሁ አይደለም፣ ግን ያስፈልጋል ብላችሁ ሳታስቡ በየቦታው የበታተናችሁት፣ በየሳጥኑ ያስቀራችሁት ምናምን ነገር ካለ now it's time to scan those certificate ማለት ነው። እነሱ ሰርተፊኬት scan አድርጉ። ሰርተፊኬት እንግዲህ 50ም 60ም 100ም ሊኖራችሁ ይችላል በአሁኑ ሰዓት። ነገር ግን አንደኛ up to date የሆኑትን mostly ከ scholarship ጋር ተያይዞ፣ ከኮምፒውተር ጋር ተያይዞ፣ ከኢንተርኔት training ጋር ተያይዞ፣ በስራችሁ በዘርፋችሁ ደግሞ የ continuous professional development የሚባል ይሄ skill ኣችሁን ሊያጎለበቱ የሚችሉ በኢንዱስትሪያችሁ የሚታወቁ training ኦች አሉ። እነሱን ወስዳችሁ ከሆነ አሁን ሰዓቱ እነሱን scan አድርጎ የማደራጀት ስራ ነው። Scan አድርጓቸው desktop ኣችሁ ላይ ያስቀምጡ ማለት ነው። አብዛኛው ጊዜ document ኣችሁን፣ በነገራችን ላይ document አለኝ ሲባል ከ ring book ውስጥ ወይ ከ file box ውስጥ ላጥ አድርጎ ይሄው ምናምን እሱ አሁን ቀርቷል። ፋይል አለኝ ከተባለ ኢሜል አድርግልኝ፣ ቴሌግራም ላክልኝ ነው የሚባለው። ስለዚህ እንዳለ ሳጥን ውስጥ ያስቀመጣችሁት ፋይል፣ እንዳለ መጽሐፍ መደርደሪያ ውስጥ ያስቀመጣችሁት ፋይሎች እንዳሉ scan ተደርገው ወደ ኮምፒውተር መምጣት አለባቸው። Scan ተደርገው ወደ ፋይል መምጣት አለባቸው። Hard copy ወደ soft copy file መምጣት አለባቸው። Hard copy አሁን ምንም ዲግሪን ብትመረቅ ዲግሪን አብዛኛው ጊዜ ዞር ብላ አታየውም። አንዴ እዚህ ፋይሉን scan ካረከው በኋላ ኮፒ እያረክ ወደ 1 ሚሊዮን scholarship ለምን አታመለክትም? Copy paste እያረክ ፋይልን ወደዛ ትልካለህ ማለት። ስለዚህ ሰርተፊኬታችሁን አሁን ከሻንጣ ውስጥ፣ ከካርቶን ውስጥ፣ ከጣላችሁበት ቦታ እያመጣችሁ ወደ scan እያደረጋችሁ፣ scan ለማድረግ ደግሞ by the way guys scan ኮምፒውተር ቤት መሄድ የለባችሁም። እሱም ቀርቷል። በእኛ ጊዜ ቀርቷል። ልፋቱ በእኛ ጊዜ ቀርቷል። ወደ scan ወደ computer center ለመሄድ የምከፍሉት ትራንስፖርት ቀርቷል። ለ computer center ኡ የኢንተርኔት የምከፍሉት ትራንስፖርት ቀርቷል። የ scanning ቀርቷል። ምንድነው የምታደርጉት? ስልካችሁ ላይ scanner Play Store ውስጥ ገብታችሁ የ scanner application download ማድረግ፣ ከዛ እሷን የተጫናችሁ በ picture ኡ መሰረት ልክ ፎቶ እንደምታነሱት scan እያደረጋችሁ ኮምፒውተራችሁ ላይ መደርደር ማለት ነው። ከዛ በየሄዳችሁበት በ flash ደግሞ ላለመሸከም ምን ታደርጋላችሁ? Google Drive ላይ ገብታችሁ ትጭኑታላችሁ። Google Drive ላይ ገብታችሁ ጫናችሁት ማለት በ email address ኣችሁ ስለሆነ ጉግል በጣም powerful machine ነው። By the way ለ email ብቻ አይደለም። Google Drive ላይ ለምሳሌ ገብታችሁ ፋይላችሁን እዛ ላይ upload ካደረጋችሁ ልክ Facebook upload እንደምታደርጉት ፋይል ደግሞ ጉግል ላይ upload ይደረጋል። እናንተ ብቻ ናችሁ የምታዩት። Email ኣችሁን password ኣችሁን login ካደረጋችሁ በኋላ Google Drive ላይ ስትገቡ እንትን ትላላችሁ ማለት ነው። ለምሳሌ እዚህ ጋር አሳየን ካላችሁኝ yeah, I think በሌላ ቪዲዮ እንትን እለዋለሁ የስኛውን። አሁን ይሄኛውን እንዳላዛባባችሁ እንትን so Google Drive ላይ ሄዳችሁ እንትን ብትሉት ከዛ በኋላ በየሄዳችሁበት ጎንደር ላይ upload አድርጋችሁት አዲስ አበባ መጣችሁ ጎግላችሁን ኢሜይላችሁን login ካላችሁት ያ ፋይል በየሄዳችሁበት ኢሜይላችሁ ላይ አለ፣ በየሄዳችሁበት ታገኙታላችሁ። ሸክምም ይቀራል ማለት ነው። ስለዚህ እንደዚህ life ኣችሁን ቀለል አድርጋችሁ ፋይላችሁን ሙሉን ይሄ የምላችሁን አሁን እነዚህን አሁን present እያደረኩት ያለውን document ኦች እንዳለ አንድ ጋር ካደራጃችሁ በኋላ፣ ወደ Google Drive ካረጋችሁ በኋላ፣ ይሄን ፋይል እኔ ምን ብዬ ጠራው ነበር? My life my file ብዬ ነበር የምጠራው እና ልጆች ይስቁብኝ ነበር። እና እንደዛ አድርጋችሁ ከዛ በየሄዳችሁበት Google access ባለበት ቦታ ፋይላችሁን access ታደርጋላችሁ ማለት ነው። ስለዚህ እነዚህን ሰርተፊኬቶች ለምንድን ነው እነዚህ ሰርተፊኬቶች የሚጠቅሟችሁ? Application ኣችሁን ባይጠይቋችሁም እንኳን ማለት ነው፣ ሰርተፊኬት አስገቡ ብለው ባይጠይቋችሁም እንኳን እንትን ይላችኋል፣ ታስገባላችሁ። የት እንደምታስገቡ ቀጣይ slide ላይ እናየዋለን። ሌላው recommendation letter ነው። ስድስተኛው document ኣችን recommendation letter ነው። ያው ከሰርተፍኬት እና ከ recommendation letter አንድ ጋር አድርጊያቸው ነው አምስቱ ወሳኝ document ኦች ያልኩት እንጂ recommendation letter ን እንደ additional ውሰዷት or among certificate በሚለው ውስጥ ውሰዷት። Recommendation letter ሁሉም scholarship ኦች ይጠይቋቸዋል። ሁሉም ዩኒቨርሲቲዎች ይጠይቋቸዋል። Recommendation letter ማለት ያው እንደ የድጋፍ ደብዳቤ፣ ይሄ ልጅ ይታወቃል ወይ፣ ይሄ ልጅ የሚለው ነገር እንትን ነው ወይ የሚለውን ነገር የሚያውቁት ሰዎች አሉ ወይ፣ አብሮት የሰሩ ሰዎች ምን ይላሉ፣ ከዚህ በፊት ያስተማሩት አስተማሪዎች ምን ይላሉ የሚለውን በተወሰነ ደረጃ ለማወቅ የሁሉም application standard ጥያቄ ነው። ስለዚህ recommendation letter ላክ ትባላለህ or upload አድርግ ትባላለህ application letter ኡ ላይ ማለት application portal ኡ ላይ። So recommendation letter አብዛኛው ጊዜ የምትጠየቁት ሁለት ነው፣ ሁለት ነው። አንደኛው ከዚህ በፊት ካስተማራችሁ አስተማሪ፣ ዩኒቨርሲቲ ተመርቃችሁ ከሆነ ከዩኒቨርሲቲ lecturer ኣችሁ ሊሆን ይችላል፣ ከ head department ሊሆን ይችላል። ዞሮ ዞሮ ይሄ የምትጠይቁት recommendation letter የምትጠይቁት ግለሰብ የራሱ ማህተም ያለው፣ የራሱ የ organization ደብዳቤ header ያለው ቢሮ የሚመራ ሰው መሆን አለበት። ምክንያቱም recommendation letter ን አንዱ professional ከሚያደርገው እና የ recommendation letter standard ኡ አንዱ ምንድን ነው? ማህተም ያለው የድጋፍ ደብዳቤ ነው የሚጻፈው። ስለዚህ ያ ሰው ማህተም ሊመታላችሁ ይገባል ማለት ነው። ሌላው ሁለተኛው recommendation letter ከየት ነው? ከኢንዱስትሪ፣ ከ professional። Professional ማለት ተመርቃችሁ ስራ ቦታ ካላችሁ አለቃችሁ ማለት ነው። Company ላይ ሊሆን ይችላል። ባንክ አካባቢ ካላችሁ ማናጀራችሁ፣ የቅርብ አለቃችሁ ሊሆን ይችላል። Whatever it is፣ ከ academic ውጭ ያላችሁበት ኢንዱስትሪ የቅርብ አለቃችሁ የሚጽፈው recommendation letter ደግሞ ምን ይባላል? Professional recommendation letter ይባላል። So two recommendation letter ይላችኋል scholarship፣ one academic, one professional ካላችሁ academic ትምህርት ቤት ያስተማራችሁ፣ ዩኒቨርሲቲ ያስተማራችሁ ነው። Professional ደግሞ በስራ ዓለም ውስጥ የቅርብ አለቃችሁ ማለት ነው። ብዙ ልጆች የምትሳሳቱት፣ እኔ ጋርም የሚመጣ የ recommendation letter ጻፍልን ምናምን የሚባል ጥያቄ ውስጥ አንዱ ስህተቱ ምንድን ነው? ዝም ብላችሁ recommendation letter ጻፉልን ነው የምትሉ። እንደዛ አይባልም። ሁለተኛ እንደዛ እንዳትሉ። ምክንያቱም recommendation letter ጻፍልን የምትሉት ሰው ቅድም እንዳልኳችሁ የሚመራው office አለው፣ አለቃ ነው፣ ኃላፊነት አለበት። አስተማሪም ከሆነ ያስተምራል፣ head department ም ከሆነ ይመራል። የቅርብ አለቃችሁም ከሆነ ብዙ የራሱ ተከፍሎት የሚሰራቸው ብዙ ኃላፊነት አለበት። ይሄ እናንተ የምትጠይቁት ትብብር፣ application scholarship እየፈለግኩኝ ነው ተባበረኝ አይነት ነገር ነው የምትሉት ማለት ነው። So ተባበረን ብላችሁም የሰውን ጊዜ የሚፈጅ አይነት ጥያቄ፣ የሰውን energy የሚፈጅ አይነት ጥያቄ መጠየቅ የለባችሁም። You have to be smart ማለት። ስለዚህ ምንድን ነው የምታደርጉት? ለራሳችሁ ነው recommendation letter ኡን draft አድርጋችሁ የምትጽፉት። ከጻፋችሁ በኋላ ኢሜይል ላይ ትልኩላቸዋላችሁ፣ or ቴሌግራም ሊሆን ይችላል። እንደዚህ scholarship ላመለክት ነው፣ recommendation letter ደግሞ እንድጽፍልኝ እፈልጋለሁ። ጊዜህንና ጉልበትህን ለመቆጠብ እኔ draft አድርጌዋለሁ። የማያስፈልግ ካለ ማውጣት ትችላለህ። የሚጨመር ካለ መጨመር ትችላለህ or ትችያለሽ። ካልሆነ ደግሞ ዝም ብለሽ አውጥተሽ print አድርገሽ ፊርማ ያስፈልገዋል። ያ ሰው ልክ እሱ እንደጻፈው አድርጋችሁ ነው የምጽፉትና የምልኩለት። ከዛ እሱ edit ያደርጋል። ቢያንስ መነሻ ሰጣችሁት፣ ጊዜውን ትቆጥባላችሁ። ጊዜም ከሌለው print አድርጎ ፈርሞ ማህተም መቶ መልሶ ይልክላችኋል። እናንተ scan ታደርጋላችሁ። እነሱ ጋርም ሄዳችሁ እንትን ማለት አይጠበቅባችሁም። ኢሜይል ትልካላችሁ፣ እነሱ print out ያደርጉታል በደብዳቤ header ኣቸው። ከዛ ከፈረሙ በኋላ print እንትን ማህተም ይመቱበታል። ከዛ scan አድርገው ኢሜይል ይልኩላችኋል። እናንተ ከዛ download አድርጋችሁ or scan download ማድረግ አይጠበቅባችሁ፣ ወደ application portal ኡ ወደዛ ታዘዋውሩታላችሁ። ከዛ እሱ save ታደርጉታላችሁ ማለት ነው። አንዳንድ ጊዜ ለሚመለከተው ሁሉ ተብሎ ሊጻፍላችሁ ይችላል። እንደዛ ከሆነ ብዙ ቦታ አንድ recommendation letter ልትልኩ ትችላላችሁ ማለት ነው። አንዳንድ ጊዜ ደግሞ smart ከሆናችሁ የተለያየ ሰው እየጠየቃችሁ፣ ሰውንም ላለማስቸገር ማለት ነው። የተለያየ ሰው እየጠየቃችሁ ግን ሲጻፍላችሁ ለምታመለከቱት ዩኒቨርሲቲ፣ ለምሳሌ to Stanford University ከሆነ to Stanford University ብለው ደብዳቤው ላይ ከጻፉ more of professional ነው፣ more of ለዛ ለራሱ ዩኒቨርሲቲ ስለሚጻፍለት የሆነ ተቀባይነቱ to whom it may concern ለሚመለከተው ሁሉ ተብሎ ከሚጻፍ ደብዳቤ የተሻለ message የተሻለ power አለው ማለት ነው። ስለዚህ እንደዛ አድርጋችሁ መላክ ትችላላችሁ ማለት ነው። So recommendation letter ሌላው ወሳኙ እንትን ነው ማለት ነው። So as a summary፣ ብዙ ልጆች የት ነው scholarship የማገኘው? Scholarship እንዳገኝ ምን ላርግ? Scholarship እንዳገኝ ምንድን ነው ማድረግ ያለብኝ? የት ነው ማመልከት ያለብኝ? እባክህ እርዳኝ ምናምን ምናምን የሚባል በጣም በተደጋጋሚ የሚደርሰኝ ጥያቄ አለ። So ይሄ ቪዲዮ ለነዛ ጥያቄዎች እንደ መልስ ማገዣ እንዲሆን፣ እንደ አንድ ማሳያ አቅጣጫ ማሳያ እንዲሆን ብዬ ነው የሰራሁት። ስለዚህ ለነዛ ሁሉ ጥያቄዎች መልሶቼ የመጀመሪያው ማድረግ ያለባችሁ እነዚህን ወሳኝ document ኦች እንድታዘጋጁ ነው። በፊት የትም ሳትሄዱ በፊት ፓስፖርት የሌላችሁ ሰዎች ፓስፖርት አውጡ። CV ያላዘጋጃችሁ ሰዎች በቅደም ተከተል እንዳልኳችሁ እዚህ ቪዲዮ ላይ እንደገለጽኩት CV ያችሁን እንትን በሉ። Recommendation letter ባልኳችሁ መሰረት ለመስራት ሞክሩ። ሰርተፍኬትም እንደዛው፣ ትራንስክሪፕቶቹን ባልኳችሁ መሰረት ሞክሩ። እንግዲህ ለዛ ከየት ልጀምር ለሚለው ጥያቄ ይህ ቪዲዮ መልስ ይሆናል ብዬ ተስፋ አደርጋለሁ። ይህ ቻናል እንግዲህ ገና እየጀመርኩኝ ነው። ብዙ ጊዜ ምንድነው ያው እኔ ያረኩት UK ሄጄ ማስተርሴን ሰራው። አሁን ደግሞ አውስትራሊያ መጥቼ PhD ን እየሰራው ነው። So ብዙ ልጆች interest ኡ አላቸው። ስለዚህ ለምን እኔ የእኔን መንገዶች እኔ የማውቀውን በጣም process ኡ በጣም ብዙ ነው። Process ኡ ግን ብዙ ልጆች ሁሉንም በአንዴ ለመስራት ስለምትሞክሩ ነው እንደ ትልቅ የምታዩት። ግን እንደዚህ እየሰባበርን በተለያዩ ቪዲዮዎች step by step guide እየተጠቀምን ብንረዳዳ እኔ ያገኘሁትን ልጆችን ቢጠቀሙበት በሚል ለመስራት or establish ለማድረግ የሞከርኩት ቻናል ነው። ሰይፉ Scholarship Tips ይላል። Scholarship ብቻም አይደለም፣ የቪዛ process ኦችን፣ የተለያዩ research grant ኦችን discuss እናደርግበታለን ብዬ አስባለሁ። ቴሌግራም ላይም አለ፣ ቲክቶክ ላይም just በስሜ አለ። እሱ ላይም follow አድርጉኝ። Live እገባለሁ ብዙ ጊዜ ቅዳሜና እሑድ ነው አብዛኛው ጊዜ የሚመቸው። ይሄ YouTube channel ንም subscribe አድርጉትና ተቀላቀሉና የምትፈልጉትን በምትፈልጉት ደረጃ እንኳን ባይሆን ትንሽም እንኳን ፍንጭ ከሰጣችሁ እንትን ትላላችሁ ብዬ አስባለሁ። የሆነ ይጠቅማቸዋል ብዬ ስላሰብኩኝ ነው እና የማትቆጩበት ቤተሰብ ነው፣ የማትቆጩበት ቻናል ነው። ስለዚህ ተቀላቀሉኝ። ያላችሁን አስተያየት comment ኣችሁን፣ ምን አይነት topic ላይ ብሰራ ደስ እንደሚላችሁ share ብታደርጉኝ ደግሞ የበለጠ ያበረታታኛል ብዬ አስባለሁ። Thank you፣ በርቱ።